ሰላም ሰላም ውዶችዬ፣ እንደምን ዋላችሁ? እንዴት አመሻችሁ? በያላችሁበት ሰዓት አቆጣጠር እንደምናችሁ፣ ደህና ናችሁ ወይ? Happy Mother's Day፣ እንኳን ለእናቶች ቀን በሰላም አደረሳችሁ። እንዴት ናችሁ? ደህና ናችሁ ወይ? የእናቶች ቀን እንዴት እያከበራችሁት ነው? ሁሉ መልካም? በዓለም ላይ ያላችሁት ለእናቶች ቀን በሙሉ Happy Mother's Day፣ እንኳን አደረሳችሁ ለእናቶች ቀን። ዛሬ የማስተላልፈው ስለ እናት ነው። እናት መቼስ 9 ወር ተሸክማ፣ በጀርባዋ አዝላ፣ ዳዴ ብላ አሳድጋ ለዚህ ማድረሷ ራሱ በእውነት ለእናቶች በጣም ትልቅ ክብር አለኝ። ለእናቶች በጣም በጣም የከበረ ክብር ነው ያለኝ። እና እኔ እንኳን እንደ እግዚአብሔር ፍቃድ ሆኖ ባለመታደሌ እሷ ወደ እውነተኛው ብትሄድም፣ ምንጊዜም ግን እናቴ እናፍቅሻለሁ። ምንጊዜም እናቴ ትናፍቂኛለሽ። ምንጊዜም እወድሻለሁ። ምንጊዜም እንትን እልሻለሁኝ። ይቅርታ፣ እዚህ ጋር አንዳንድ ጊዜ emotional ልሆን እችላለሁኝ። በጣም ይቅርታ አድርጉልኝ። መቼስ እናትን ያጣ ሰው፣ እናት የሌለው ሰው መቼስ ሁሉ ነገሩ ባዶ ነው፣ ጨለማ ነው። እና በጣም ይቅርታ፣ ይቅርታ፣ በጣም ይቅርታ እዚህ ጋር። እና ሁል ጊዜ እዚህ ቁጭ ብዬ ከዚህ ወደ ኢትዮጵያ ልሄድ ሳስብ ሁል ጊዜ በቃ እናቴን ነው የማስታውሰው። እናቴ ናት የምትቀበለኝ፣ እናቴ ናት በሩን ከፍታ ልጄ ብላ እንትን የምትለኝ፣ የምታስተናግደኝ። እና ሁል ጊዜ በቃ እኔ እንጃ በጣም ነው የሚከፋኝ፣ በጣም ነው እማዝነው። ሁሉ ነገሬ ናት፣ እህቴ ናት፣ አማካሪዬ ናት፣ ሚስጥረኛዬ ናት። እሷን እናቴን ካጣሁኝ ቀን ጀምሮ ምንም እንትን የለኝም። በቃ ስለ እውነት ሁሉ ነገሬ ባዶ ነው። እና እናቴ ነፍስሽን ይማረው፣ ነፍስሽን ይማረው እልሻለሁ። ሁል ጊዜ እናፍቅሻለሁኝ፣ ሁል ጊዜ ውስጤ ነሽ። እና ስለ እናቴ ብዙ መናገር አልችልም፣ ግን መልካም የእናቶች ቀን በዓለም ላይ ለምትገኙ ጠቅላላ ብያለሁኝ። እና እናትም ለሆናችሁ እንኳን አደረሳችሁ። ደግሞ አንዳንድ ጊዜ ደግሞ መናገር ደግሞ የምፈልገው ነገር ሴት ልጅ ጀግና ናት። ሴት ልጅ hero ናት። ሴት ልጅ በቃ ምን ብዬ ልናገር? በእውነት ቃላት ነው የሚያጥረኝ ስለ ሴት። እኛ ሴቶች ጀግኖች ነን። እኛ ሴቶች እንደ ሻማ ቀልጠን ነው ቤተሰቦቻችንን የምናስተዳድረው፣ ወንድሞቻችንን እህቶቻችንን የምናስተዳድረው እንደ ሻማ ቀልጠን ነው። እና ለእኛ ለሴቶች specially አረብ ሀገር ለምንገኝ ሴቶች በጣም ክብር ይገባናል። በእውነት ነው የምላችሁ፣ እግዚአብሔር ምስክሬ ነው። የማዳም ቅመሞች እናንተም ታውቁታላችሁ። ኖሮን ሳይሆን ሳይኖረን ለቤተሰቦቻችን የምናደርግ፣ ለወንድሞቻችን ለእህቶቻችን አስተምረን ለወግ ለማዕረግ አብቅተን ለኛ ከኛ አሳልፈን ማለት ነው። እና በዚህ አጋጣሚ በጣም ነው የምወዳችሁ። በርቱልኝ፣ ጠንክሩልኝ፣ ሳንቲማችሁን save አድርጉ፣ ብዙ እንትን እንዳትሉ፣ እንዴት ነው ጠንካራ ሁኑ። እኛ ሴቶች በእውነት ነው የምላችሁ እንደ እዚህ እንደምታዩት ቅጠል፣ እዚህ ላይ እንዳለው ቅጠል ብሩን ሽምጥጥ አድርገን አይደለም የምናመጣው። ለፍተን ደክመን 24 ሰዓት ሙሉ ወገባችን ተቆርጦ ነው የምናመጣው። እና አንዳንድ ጊዜ ሰዎች አይረዱንም። አልጋ በአልጋ ሁሉ ነገር ተስተካክሎልን ደልቶን የምንኖር ነው የሚመስላቸው፣ ግን አይደለም፣ እንደዛ አይደለም። So ስንቶቻችን ነን ቤተሰብ ጋር ይሄን ሳልይዝ አልሄድም? ስንቶቻችን ነን የጀመርኩትን ቤት ሳልጨርስ አልሄድም። ስንቶቻችን እንደዚህ አይነት ብር ሳልይዝ አልሄድም እያልን ራሳችንን እንትን የምንለው፣ ወደኋላ የምናደርገው? እና ይሄን ሁሉ አስቡበት የማዳም ቅመሞች ሁላችሁም። ይሄ እንደ እህታዊ ምክር ነው የምመክራችሁ። ለምን አልወለድኩም ብላችሁ ራሳችሁን እንዳታጨናንቁ። ለምን እንደዚህ አላደረግኩም ብላችሁ ራሳችሁን እንዳታጨናንቁ። ለምን እዛ ጋር የሚደረገውን ነገር ለቤተሰቦቻችሁ ዋጋ ከፍላችኋል። ዋጋ ስለከፈላችሁ ለቤተሰቦቻችሁ ያ እናንተን ሊያስደስታችሁ ይገባል ነው የምለው። እና በርቱልኝ፣ ጠንክሩልኝ። አከብራችኋለሁኝ፣ እወዳችኋለሁኝ። አሁንም በድጋሚ ከወደዳችሁት like፣ comment፣ share፣ subscribe አድርጉት። እንዲሁም ደግሞ አንዳንድ ሰዎች ቤተሰብ especially ቤተሰብ ይሄን ላኪ፣ ይሄን አምጪ፣ ይሄን ፍለጭ፣ ይሄን ቁረጭ ይላሉ። እዚህ መጥተው ግን ምን ያህል ስቃይ እንዳለብን፣ ምን ያህል ድካም እንዳለብን፣ ምን ያህል ፀሐይ አናታችንን በስቶ እንደምናመጣው አያውቁትም እነሱ። ይሄ መከረኛ ቡቱቶ፣ ይሄ መከረኛ አንዳንድ ነገር አለ። ያን ለብሰን ሲያዩ ሁሉ ነገር አልጋ ባልጋ ነው የሚመስላቸውና ራሳችሁን እናንተም ከምታደርጉት ላይ ለራሳችሁ የሆነ ነገር ማስቀመጥ አለባችሁና ጠንካራ ሁኑ፣ ሞኝ አትሁኑ ነው የምለው። So አስቡበት። ይሄንንም ነው የምላችሁ እህቶቼ። ከተመቻችሁ እንግዲህ አዳምጡት በደንብ፣ ምክር ነው፣ ምክር ቢጤ ነው የማደርገው። እና ጠንክሩልኝ፣ ብራችሁን save አድርጉ። የማይደረስበት ቦታ የለም፣ ይደረሳል። እግዚአብሔርን ይደረሳል። እድሜ ጤና ብቻ ይስጠን መድኃኔዓለም። ጤና ካለን ሁሉ ነገር ማድረግ እንችላለን። እና በርቱልኝ፣ ጠንክሩልኝ፣ ሳንቲማችሁን save አድርጉ፣ ሳንቲማችሁን አታጥፉ። ፕላን ሊኖራችሁ ይገባል ከእግዚአብሔር ጋር። እግዚአብሔር ከሌለ ምንም የምናደርገው ነገር የለም። ስለዚህ አስቡበት፣ አስቡበት፣ ፕላን ይኖራችሁ ከኔም ጭምር እንደዚህ እንደዚህ ያደርጋሉ፣ እንደዚህ እንደዚህ ያደርጋሉ ብለን ራሳችንን እንደ stand by ወታደር ማዘጋጀት አለብን። ዛሬ ያየነውን ነገር ጠቅላላ የምናደርግ ከሆነ የእኛ መምጣት እዚህ ሀገር ትርፉ ድካም ነው። በዜሮ የምንመለስ ከሆነ ምንም ትርጉም የለውም። እና በርቱልኝ፣ ጠንክሩልኝ፣ አይዟችሁ። አሁንም ሙቀት እየገባ ነው። ሙቀቱስ እንዴት እያረጋችሁ ነው? አይዟችሁ እንግዲህ እወዳችኋለሁኝ። መልካም ለእናቶች ቀን። ሰላም እደሩልኝ። Bye።